ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የሚላት ቻናል ተከታታዮች እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ ይዤላችሁ የመጣሁት حليب ወይም ደግሞ ወተትና ብርቱካንን ተጠቅመን ይህን የምታዩትን ጣፋጭ እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። መጀመሪያ ግን ለቤት አዲስ የሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። እያበረታታችሁኝም ላላችሁ ምስጋና ከልብ ነው። አሁን ወደ ስራው እንሄዳለን። እሺ፣ ወደ አሰራሩ ስንሄድ የሚያስፈልጉን ነገሮች እነዚህ ናቸው ማለት ነው። ይሄ حليب ነው፣ ወተት ነው ማለት ነው። እንደዚህ አይነት ወተት ያስፈልገናል። በዚህ በትልቁ ብርጭቆ አንድ ማለት ነው። እናንተ በምትፈልጉት ያክል እንደ ቤተሰባችሁ መጠን ስሩ ማለት ነው። እዚህ ጋር ብርቱካን عصير አለ። እዚህ ጋር እንደዚህ የነበረውን ብርቱካን عصير ሰርቼ እንደዚህ አንድ ብርጭቆ አዘጋጅቻለሁ ማለት ነው። እዚህ ጋራ ይሄን አለ። እዚህ ጋር ደግሞ የበቆሎ ዱቄት አለ ማለት ነው። ይህን የበቆሎውን ዱቄት እንደዚህ ሳህን አዘጋጅና ከዚህ ላይ በዚህ በትልቁ ማንኪያ አራት አራት ሁለት ሳህን ላይ ቀንሳለሁ ማለት ነው። ይሄንን አራት አራት በዚህ አራት ማንኪያ እንደነዚህ አይነት ሳህኖች ላይ ሁለት ጊዜ ስለሚያስፈልገኝ፣ ለወተቱና ለብርቱካኑ ስለሚያስፈልገኝ ለየብቻው ሁለት ሳህን ላይ ቀንሳለሁ ማለት ነው። አራት አራት ማንኪያ ይሄ አንድ ማለት ነው። ሶስት ጨምርበታለሁ። እሺ፣ አሁን ይሄ የበቆሎ ዱቄት ነው ማለት ነው። እዚህ ጋር አራት ማንኪያ፣ እዚህ ጋር አራት ማንኪያ አለ። ይሄን ደግሞ ይሄን ማለት ነው። እዚህ ጋር ትንሽ ቀንሻለሁ። አሁን ይችን በዚህ ድቅቅ አርጌ እንትን እላታለሁ፣ ፈጫታለሁ ማለት ነው። እሺ፣ ይሄንን እንደዚህ አዘጋጅቻለሁ ማለት ነው። አሁን እዚህ ጋር ብረት ድስት አለ። እዚህ ብረት ድስቱ ላይ እንደዚህ ወተቱን እናደርጋለን ማለት ነው። እዚህ ጋር የበቆሎ ዱቄት አለ። እሱንም እንደዚህ እናስገባለን። ግማሽ ኩባያ ስኳር ያስፈልጋል። ትንሽ ነው የምናስቀረው፣ አብዛኛውን እናስገባለን ማለት ነው። ለሁሉም ግን የሚያስፈልገን አንድ ግማሽ ብርጭቆ ስኳር ነው። እንደ ስኳር እናንተ እንደምትፈልጉት መጠን ግን ያው ስኳር ግዴታ ያስፈልገዋል። እዚህ ጋር ግማሽ ስኳር ካደረግን በኋላ ትንሽ ስትቀረው እናስቀምጣለን። ከዛ በዚህ እንደዚህ እናማስለዋለን ማለት ነው። ከዛ አሁን ይሄ በቆሎ እንትኑ እንደዚህ ከሆነ በኋላ እንጥደዋለን ማለት ነው። ያው መጀመሪያ ከማጣዳችሁ በፊት ማዋሃድ አለባችሁ፣ ምክንያቱም የበቆሎ ዱቄት ስላለበት ማለት ነው። አሁን እንጥደዋለን። አሁን ምንም ሳላቋርጥ አማስለዋለሁ ማለት ነው። እስከሚፈላ ድረስ አንድ ደቂቃ እንኳን ማቆም የለብኝም። አማስለዋለሁ። እሺ፣ አሁን እንደዚህ ሆኗል ማለት ነው ሀሊባችን። ይሄንን አሁን ሳህን ላይ እንገለብጣለን ማለት ነው። እንደዚህ አይነት ሳህን አዘጋጅቻለሁ። እዚህ ላይ ገለብጣለሁ ማለት ነው። እሺ፣ አሁን እንደዚህ ሳህኑ ላይ ገልብጨዋለሁ። አሁን ደግሞ ብርቱካን እንሰራለን ማለት ነው። አሁንም እንደዚህ ብረት ድስት ካዘጋጀን በኋላ እዚህ ጋር ብርቱካኑን እዚህ አደርጋለሁ። ይህን ስኳሩን ትንሽዬ ስኳር እንደዚህ አደርጋለሁ። ይህንን ዱቄቱንም ደግሞ አደርግበታለሁ ማለት ነው። አሁን መጀመሪያ እንደዚህ አዋህደውና ከዛ እሳቱን እንትን እላለሁ። አሁን ልክ እንደዚህ ከሆነ በኋላ በደንብ ፈርጦ እንትን ከተዋሃደ በኋላ ማለት ነው እሳቱን እለኩሳለሁ። አሁን ሳላቋርጥ ልክ እንደ ቅድሙ አማስላለሁ ማለት ነው። እሺ፣ አሁን ብርቱካናችን እንደዚህ ሆኗል ማለት ነው። አሁን ይሄንን ልክ እዛ ሀሊቡ ላይ ማለት ነው ከላይ ይሄንን እናደርጋለን። እሺ፣ ከላይ እንደዚህ አድርጌበታለሁ ማለት ነው። እናም እንደምታዩት ነው። አሁን እናንተ የምትፈልጉትን አይነት ከላይ ማድረግ ትችላላችሁ ማለት ነው። እኔ ይሄንን አደርግበታለሁ። ይሄንን ዙሪያውን አደርግበታለሁ። አሁን እንደዚህ አዘጋጅቸዋለሁ ማለት ነው። አሁን ይሄንን አሁን ቀዝቀዝ እያለ ነው። ስለቀዘቀዘ ፍሪጅ ውስጥ አስገባዋለሁ። ያው ሙቀት አለው፣ ግን ፍሪጅ ውስጥ ቢገባ ምንም ችግር ስለሌለው፣ ሞቃት ነገር ፍሪጅ ውስጥ ስለማይገባ አሁን ይሄንን ፍሪጅ ውስጥ አስገባና አስቀምጠዋለሁ ማለት ነው። ከተወሰነ ሰዓት በኋላ እንገናኝ። እሺ፣ አሁን ከ2 ሰዓት በኋላ ይሄንን ይመስላል ማለት ነው። 2 ሰዓት ሙሉ ፍሪጅ ውስጥ አስቀምጨው ነበረ። አሁን ይሄን መስሎታል ማለት ነው። እና ጓደኞቼ፣ በጣም ቀላል ነው። እንደምታዩት በጣም ያምራል፣ በጣም ይጣፍጣል። ስለዚህ የቤት ውስጥ ምግብ እና የውጭ ምግብ አንድ አይደለም። ሁላችንም እንደዚህ እያደረግን ቤታችን እየሰራን ብንጠቀም መልካም ነው ላለሁኝ። ስለተከታተላችሁ በጣም አመሰግናለሁ። ለምትሰጡኝ አስተያየት፣ comment እጅግ በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ እላለሁ። በያላችሁበት ሰላማችሁ ይብዛልኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። መልካም ቀን።